አወቃት።
ተሳዳቢ አለች። ስራ እኮ አንድ ላይ ነው።
እንዴት?
እሷ የምትሰራው ስድብ፣ አንቺ የምትሰራው መጥፎ ስራ ስለሰራሽ ነው።
አይደለም እኮ የኔ ታዲያ ሰዎች እኮ አይደለም። አይ እኔ የሆነ ልጅ ስለሆነ ብዙ አንዳንድ ህጻናት አሉ በተፈጥሮ ማለት ሰው ሲመጣ ምናምን ራሱ
የማይወድ።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ።
እኔ እኮ የዛኔ እኮ በቃ ትመጫለሽ ብዬ እየጠበኩሽ ነበር። ስልክሽንም ሳልይዛ ኧረ እኔን አታውልቂ፣ ማርያምን አታውልቂ። ምንጣፉን አንስተነዋል።
እግዚአብሔር
ለበዓል ማርያምን ነይ።
ቀጥታ ገጠር ገባሁ።
እንዴት ነሽ ታዲያ?
ኮንትራት መኪና አዎ፣ በጣም ቶንስል ታመ ነበር።
አይደል? ምነው አየሩ ሲቀያየር
ቪዲዮዎችን አላልሽም? No፣ ከዛም ስነሳ ትንሽ ጉንፋን ምናምን አሞኝ ነበር። ልክ ከዛ ኳተር ምናምን ከኦርዶን ኳተር ከዛ ወደዚህ ምናምን የሆነ ሀገር ስቀያየር ተዘጋው።
ውይ በጣም እኮ መጥፎ ነው። በእናትሽ አዎ፣ አስቸጋሪ ነው።
እዛ ገብቼ ያለኝ ከመኝታ ሳልነሳ እግዚአብሔር ወደ አዲስ አበባ ናፍቀውኝ።
እዛ ብርድ ነበር፣ ሙቀት ነበር።
የት?
ሀገራችሁ እዛ የነበረሽ አላውቅም።
ክረምት። Okay፣ አንቺ ውጭ አታውቂም ይሄ ወቅት ክረምት ነው።
Okay።
እንደውም አሁን
ለዛ ነው እዚህ አሁን ፀሐይ እዛ እንትን ሲሆንብሽ አየሩ ተጋጭ።
አዎ፣ እና እዛም እንዲህ ስንቀሳቀስ ምናምን እናቴ ባሰብኝ። ገጠር ገብቼ ምንም አልተነሳም። እንደውም ቅዳሜ ወደ ገጠር ወደ ከተማ ልመለስ
አሁን ስትመጪ እንገናኛለን ስላልሽኝ እኔ የጠበኩት ምን ነበረ?
Okay፣
እንድትመጪ ልቀበልሽ። ከዛ ጠፋሽብኝ እኮ ሀናን ተቀበለችሽ።
ሀናን ተቀበለችኝ።
እኔ እኮ የእሷን ቪዲዮ አይቼ ነው እንዴ ናርዲ መጣች እንዴ ብዬ ያልኩትኝ። ከዛ በቃ ሀናን ጠይቂያት።
አዎ የሆነ ሰፈርም ደግሞ ስጠሪልኝ ማለት ነው እናቴ ትሙት እንዳሰብኩ ታውቂያለሽ። መጀመሪያ ላይ አንቺን ነበረ አንቺ በኢትዮ ቲጂ ነበር ያሰብኩት ከሁለት አንዳችሁ።
አዎ እኮ።
እሷ ደግሞ ረጅም ጊዜ ጓደኛ ነች እንትና እንደውም ከሀኒ እኮ ብዙም አልግባባም ነበር።
Okay፣ ኢትዮ ቲጂ። አይደል? ሀኒ እኮ የእሷ ጓደኛ ነች አይደል?
አውቃለሁ እሱ በእሷ በበኩል ነው ያወኳት ራሱ ማለት ይቻላል።
እኮ በኢትዮ እንጂ ምንም ችግር የለውም። የሀኒ ሰፈር ማለት ይሄ ዋናውን አስፋልት ይዘሽ ስትሄጂ ነው። ገርጂ
ከዛም የአንቺን የሆነ ቦታ የት ነው ሰፈርሽ ምናምን ብዬሽ እንትን አላልሽም?
እኮ ሴምስ ይሻላል።
አዎ። ይሄ ነገርማ ከኤርፖርት ርቃል ግራኝ ነው የሚሆንብኝ። እሷ ደግሞ የራሷ መኪና ስላላት
ወይ ነው ወይ እኔ መጥቼ ቀጥታ pick አደረግሽ ነበረ።
እሷም በኮንትራት ነው እንደዛ የገባ ነው።
በኮንትራት።
ማታ ገባሁኝ፣ ጠዋት ሄድኩኝ እሷም ጋር ማለት ነው። ዛሬም ገባሁኝ፣ በንጋታው ሄድኩኝ።
ኦ ሆቴል አድረሽ?
እሷው ጋር እንጂ።
እሷ ጋር አድረሽ ተቀብላሽ ማለት ነው።
አዎ ተቀብላኝ እዛ እንደው ፕሮግራም አድርገህ ምናምን አለሽም ቤቷ።
አዎ፣ ደስ ይላል። አዎ እኮ ፕሮግራም አለ። የእሷ ቪዲዮ መጥቶልኝ አይቼዋለሁ።
የእኔም አንድ live ነው የገባሁት እኔ እና እሷ።
አንቺ እና እሷ ደግሞ live ገባችሁ።
እኔ ስልኮቼ ሞሉ ቪዲዮ በምን አባቴ ልቅረጽ?
አየሁ። ውይ አዎ።
በጣም አቃጠሉኝ ስልኬ። ከዛ ስነሳ ምናምን ሞላልተዋል። እኔ ካሜራ የለኝም ማድረገው ሳጣ live ገባኝ።
አዎ ይሻላል።
ከዛም በንጋታው ወደ ገጠር ገባሁ።
ባባ የት ሄዳ?
10 ቀን ምንም ሳለቅ ቆየሁ።
ውይ በጣም ደስ ይላል። በእናትሽ እንኳን ደህና መጣሽ።
አሜን። እንኳን
እና ቪዲዮሽን አጥፍተው እንደዚህ ያሳዝናል በጣም።
ውይ የቪዲዮ ነገር
ውይ በስመ አብ እኔ እንዴት እንደተናደድኩ እንዴ!
በጣም አለቀስኩኝ።
ቀላል ያስለቅሳል እንዴ! ዩቲዩብ እንዴት ልፋቱን እናውቅ እንትን ይላል።
ስንት ሰዓት መስዋዕት
ውይ በጣም በጣም። ባባዬ ደህና ነህ? ናርዲ ነች። እሺ
ደህና ነህ? በቪዲዮ ላይ ነው የማውቀው።
ና ቁጭ በል።
የእኔ ቆንጆ ነው። ደህና ነህ?
አወቃት።
ተሳዳቢ አለች።
ስትሳደብ
ስም ሲያጠፋ
ሰው ስፈተፍት
አንተ የተመታ።
ቪዲዮ ሰሩ።
አዎ ቪዲዮ ልንሰራ ነው። ይኸውልህ ዛሬ ተገናኘን። እሷ መጣ። ያው ልክ እንደዛ
ግን እኮ የምትሰሩት ስራ እኮ አንድ ላይ ነው።
እንዴት?
እሷ የምትሰራው ስድብ፣ አንቺ የምትሰሪው እንትን።
እኔ አልሳደብም እኮ።
ኧረ ተይ።
ኧረ ስሜን እያጠፋ ነው ልጅ። ይሄ ቪዲዮ አልቀርጽም። ማርያምን ግን seriously የእንትና ቪዲዮ ላይ ሞቅ ለማድረግ እንትን አድርገን እንጂ funny ነገሮች ነበር። እኔ
እንዴ የት ነው ስትሳደብ ያየት? አንቺ ግን ይሄ ልጅ ሰው አይወድም። እውነት ከዚህ በፊትም ሰው እንደዚህ አድርጎኛል። ምን ሆነ ነው ግን?
300 ቪዲዮ ያስደልታል ነበር።
በስድብ አይደለም እኮ የኔ ታዲያ አይደለም።
መጥፎ ስራ ስለሰራሽ ነው እንጂ።
ሰዎች እኮ አይደለም እኮ ያስደለቱ።
ተይ ተይ።
ሰዎች አይደሉም።
Okay፣ መስሎት ነው እንዴ?
ሰዎች ባለቤቶች እኮ ናቸው። ምን መስሎ ነው አንተ? ማን ያስደልታት መስሎ? ዩቲዩብ
ስትሳደብ ሰምተህ አይደል ያስደልታል?
አይደለም አይደለም። አይ የመሰለው ባለ ቪዲዮዎች አለ የሆነ ልክ እንዴት ነው መጥፎ ነገር ሰሪባቸው
ሰርታባቸው ምናምን መስሎ ነው። ኧረ እሷ ጨዋ ናት።
ሰዎች እኮ አይደለም ያስደለቱብኝ።
ባባ ግን ምን ሆነህ ነው አንተ ግን ተው ሰው ሲመጣ እንደዚህ አውሪያቱ ምን ሆነህ ነው ግን? ምን አይነት ባህሪ ነው?
እሺ ይሁንላችሁ በቃ።
ይሁንላችሁ ማለት እንዴት እንደዛ አልካት?
ከዛ እኔም አንተም አብረናት ቪዲዮ እንሰራለን።
አልተመቸኝም።
አልተመቸኝም ማለት
እንዴ ተገናኙ። ግን በእኛ ዩቲዩብ እንዴት ነው ዩቲዩብ ቪዲዮ የምትለቀቁስ?
እንዴት?
እኔ አልፈልግም።
ለምን? ወይኔ አብዬ sorry። እንግዲህ እሱ ስለሆነ manage የሚያደርገው።
ኧረ እንዴ ምን ሆነሽ ነው?
ወይኔ በጣም ይቅርታ። እሺ አንተ ግን ምን ሆነህ ነው?
ኧረ እግዚአብሔር።
ሰው እንደዚህ ይባላል እንዴ? ተው ግን ይሄ ሰው ሲመጣ አውሬ የምትሆነው ነገር ተው። YouTuber እኮ በደንብ አውቃታ ናርዲ ቲዩብ እኮ ናት። ናርዲ ቲዩብ እ አላወቃትም?
ይሄ በቃ አልፈልግም እንድትሰሩ።
ለምን?
ካልተመቸሽ ከእሷ ጋር ከሰራሽ እኔ አልሰራም።
ናርዲ በጣም ይቅርታ።
ኧረ እኔ ምንም ችግር የለውም።
ልጅም ስለሆነ ያው እንደዚህ አይነት ነገር ምን ሆነህ ነው ግን አንተ?
እንዴ ምን ሆነሽ ነው? እኔ ቪዲዮ መስራት እንትን ቢኖርብኝ እዛ ያለው እህቶቼ ጋር ነው።
አይ ነው እኮ። ኧረ ለምን እንዴ ከተገናኘንማ መስራት አለብን።
ኧረ እኔ ችግር የለውም።
ዩቲዩብ ግን ቪዲዮ ግን አይሆንም። እንዴት ነው የምትሰሪው ቪዲዮ?
ማለት እኔ ምን
አትሳደብም እኮ እሷ ስትሳደብ የት ነው ያየሃት?
ኧረ ሰምቻለሁ ስለ
ለምሳሌ እኮ የምን ነበር ግን ስል
ባለፈው ስለ እኔ ተንቢ ምናምን የሰራችው ሁሉም ሰው አይደል የሰራው?
በቃ አይሆንም ካልኩ
የሆነ ያኔ የተንቢ ሸሩ ምናምን።
የተንቢ ሸሩ የተንቢ ሸሩ እሷ እኮ ጓደኛ ነች ስጀምር።
የተንቢ እኮ እህቷ ናት።
አይ እሷ
ተመካክረው የተሳደበች መስሎ ከሆነ ግን እሷ አትሳደብም እንደዛ።
በቃ አይሆንም እንዴ አይሆንም ካልኩ
በጣም ይቅርታ ናርድዬ፣ በእናትሽ በጣም ይቅርታ። እሺ sorry በጣም። እንደ አሁንም አትረዳ ልጅ ብትሆን ኖሮ እስኪ ከሰው ጋር አቀያየምከኝ። እኔ እንዴት ብዬ ነው ከሰው ጋር መስራት የምችለው እንደዚህ ግን እ
በቃ እንዲህ ፍላጎት የመናገር አይችልም።
አንተ ማለት ስለምታደርገው ታዲያ አንተ መወሰን አለብህ እንዴ?
አዎ በቃ ከእሷ ጋር ከሰራሽ እኔ መስራት አልፈልግም።
ናርዲ በጣም ይቅርታ። እሺ ሌላ ጨዋታ እንጫወት እናቴ። እሱ እንትን እንላለን ወይ በአንቺ ላይ እንገባለን ምናምን። እሺ ምንም ኧረ በእውነት ችግር የለውም።
ኧረ እኔ ቪዲዮ አልሰራም።
እውነት ምን ችግር አለው? እሱ እንደዚህ ስላለ ልጅ አይደል አንቺ አትተይውም እንዴ?
ለእሱ አይደለም።
በቃ እሷም አልፈልግም ታዲያ እንዴ።
እኔ ስንት ለስንት ቪዲዮ አለ ኪዳነ ምሕረት ምስክሬ ነው። የገጠር ትላንት የለቀኳቸው ቪዲዮ ገብተሽ
አየዋለሁ እኮ ችግር የለውም። ግን ከተገናኘን ቪዲዮ መስራት አለብን።
No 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 አሁን ራሱ የተለቀቀ ማለት ነው። የተለቀቀ አልኩኝ፣ ያልተለቀቀ ቪዲዮ ጋላሪ ላይ ያሉት No እኔ
ምንም ችግር የለውም። ናርዲዬ እሱ ስላለ እኮ አይደለም እኮ አንተ አስቀየምካት። አሁን አስቀየምካት እኮ ነው።
እግዚአብሔርን እኔ ስንት ቪዲዮ አሁን ራሱ ታክሲ ውስጥ እንደውም ላቀናብር አላቀናብር ይኸው
አስቀየምካት እኮ ምን ሆነህ ነው? ሰው ሲመጣ እንደዚህ ነው እንደሚባል የመጀመሪያ ጊዜዋን እኛ ጋር ስትመጣ እንዴት እንደዚህ ትላለህ?
ሲጀመር እኔ በነገራችን ላይ ቅርብ ጊዜ ፍትፈታ ጀመርኩ። ያው ትንሽ ከፍ ያልከነህና ትሰማለህና ሲጀመር እኔ ተሳዳቢ አይደለሁም። ከሀናን ጋር ራሱ
ወይ ሀናን ተሳዳቢዋ ልጅ ብላ ስለለጠፈች ነው እንደዚህ
እሱ እኔ እና እሷ ተመካክረን አውቀን ነው እንደዛ ያለው እንጂ እኔ እንደዚህ ገጦጥ ሴት አይደለሁም። ከእንደዛ አይነትም ስንቶቹ ሲገናኙ አብሮ ሲሰሩ ነው የነበረው። እኔ እንደዛ አይነት ሰው አይደለሁም።
Prank ተደርገሻል። ናርዲዬ ሳባት በእናትሽ ካሜራ አዘጋጅተን ነው የጠበቅንሽ። ይኸው ወይኔ ናርዲ እግዚአብሔር አሳዘንሽኝ። ግን ትቀየመኝ ይሆን? በቃ በጣም እኔ ራስ ተጨንቄያለሁ። እሱ እራሱ እኮ እንዲያውም እንደተመካከርን ምንም አላለሽም። እይዋት ናርዲን።
እናቴ ትሙትና እኔ seriously እግዚአብሔር ምስክሬን እኔ prank የሚል አላሰብኩም። ግን የሆነ አንዳንድ ልጆች ሰው የማይወዱ የሆነ እንትን እንለዋለን። በዛ ነው የጠበቅኩት። ኪዳነ ምሕረትን።
እሷ ምን እንደተሰማች ነገር ያቸው ባባ ይሉት ነው ሰራልሽ።
እግዚአብሔርን ሰርታችሁልኛል። ግን የዛን ዕለት
ከምን አመጣ ነው መሰለሽ ሀናን ተሳዳቢዋን ልጅ አገኘኋት ብላ አልሰራችም። በቃ ይችላል።
እሱ እንደውም ልጻፈው ቅር አይልሽም አለችኝ። እግዚአብሔርን አዎ ጻፊ ችግር የለውም አልኳት። ግን ይሄ ደግሞ የዛን ዕለት ስለተጻፈ አንዳንድ በጣም ወጣ ያለ ቪዲዮ የሚሰሩ ሰዎች አሉ።
እንደዛ
Normally background ሌላ ቪዲዮቿ እንደዛ ነው ምናምን የምል አስቦ በዛ ስለሆኝ ነው ያልኩኝ። ምክንያቱም እኔ ከዛ በፊት ያለ እንደውም ራስሽ የሆነ ጊዜ አስተያየት ሰጥተሽኛል፣ ታስታውሽኝ ከሆነ አንቺ ነው ማዕዶት የሆነ fun ነው የምታደርጉኝ ባንድ አለያችሁ ምናምን ስትይ ገባሽ? እኔ እንደዚህ ወጣ ያለ ስድቦች ምናምን ደግሞ አልሰራም።
አትሳደብም አውቀን ነው።
እናትን ሰራልኝ እግዚአብሔር።
ምን ተፈራ አውራት። ናርዲቱ ማለት 300 ቪዲዮ የተጠፋባት ልጅ ናት። ያው ያውቃል።
እኔ መሰለኝ ቪዲዮ በዛ ምናምን ሲል ማለት ነው።
በጣም ያዘነ ያን ሁሉ ለፍታ አጠፉ እንደ እያንዳንዱን ያውቃል እኮ፣ ያውቃል ብዙ ሰው። እና ያን ሁሉ ነገር ለፍታ እንዴት ያጠፉባታል ብሎ እሱ እንዲያውም በጣም ተናዶ ነበር የዛኔ፣ ማርያምን ማለት ነው። እንደ ትልቅ ሰው ነው እንዴ፣ እንዴት ያን ሁሉ ቪዲዮ ያጠፉባታል ብሎ ዩቲዩብ ልፋቱ እያለ ብታይ በጣም እንትን እያለ
ግን ሰራችልኝ እናቴ ትሙት። ቀስ ብዬ ልወጣ ነበረ። እንደው ልጁ ሰው ማየት አይወድም እንደ እያልኩ።
አባ እስኪ እንዴት አደረጋል? ሰራል ተሳክቶልናል።
ተሳክቶልናል። እሱ
ግን አሳዘነች። ምን ተሰማ?
እግዚአብሔር ሳላስብ
እንደውም እኮ እንዳሰማ አልተናገረም።
ኧረ እኔ ራሱ ፈርቻለሁ፣ ፈርቼ ነበር።
ፈርቶ ራሱ እንዴት ብሎ እንዲህ እያለ እኮ ነው የሚልሽ።
አይ እኔ የሆነ ልጅ ስለሆነ ብዙ አንዳንድ ህጻናት አሉ በተፈጥሮ ማለት ሰው ሲመጣ ምናምን ራሱ Normally በዛ ነው የሳልኩት እግዚአብሔርን እንጂ በፍጹም ቪዲዮ የሚል አልጠበቅኩኝም።
ባለጌ የማይወዱ።
ግን ውስጤ ተረብሸዋል።
አዘጋጅተህ On አድርገህ ውስጥ ግባ።
እመቤቴ። አንደኛ በራስሽ ነው የጠራሽኝ እኔ ቪዲዮ ምናምን ብዬ እንደዚህ ከማንም YouTuber ጋር የሆነ selfish ነትን ማስቀደም አልፈልግም።
በር ሲንኳኳ፣
እግዚአብሔርን አልፎም ደግሞ እኔ ቪዲዮ መስራት ብፈልግ ያለሁበት ሆኜ ስንት መስራት አልችልም። እንደምን ከዛ ሰውን አክብሮ እንጂ የሚመጣው።
ያው እኛ Prank ነው የምንሰራው እኛ፣ ታውቂያለሽ አይደል? ስለዚህ በጣም የተለያዩ ሰዎችን prank ለማድረግ እቅድ አለን። So ስለዚህ ሁላችሁም ተጠንቀቁ። ሳምሪንም እንደዚህ ነው ያደረግናት። ሳምሪ ሰው አይወድም ብለው ባባ እንግዲህ ሳምሪ፣ I mean ናርዲ ተገኝታለች። እንግዲህ የዛሬ ቪዲዮአችን ይህን ይመስላል። እንግዲህ ናርዲዬ እንኳን ደህና መጣሽ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። የሆነ ነገር በላት ባባዬ።
ስለመጣሽ እናመሰግናለን።
እኔም አመሰግናለሁ prank ስላረክና ኦንላይን ስለገባ ምን አይነት ልጅ ነው ያልኩኝ። እግዚአብሔር Already በቪዲዮ ነው የማውቀው፣ ግን መጀመሪያ ላይ እኔ የሆነ ለስለስ አድርጌ ነው ማለት እንትን ማለት የፈለገው manage የሚያደርገው ደግሞ ውስጥ እንዴ እኔ በራሴ ፈልጌ ወይ ደውዬ ምናምን የመጣው ቢሆን ለቪዲዮ ነው ተብሎ አንዱ አንዱን ሊጠላ ይችላል።
ምን አይነት ተረገመ?
ራሳቸው ጠርቶኝ አልኩኝ። እና ለማንኛውም ጓደኞቼ prank ሰርተውኛል።
ታገኝታለች እንግዲህ ናርዲ።
ብዙ ሰው እርግጠኛ ነኝ ናርዲ አንቺ ነሽ ትዕግስት የኖረሽ። እግዚአብሔር ምስክሬን የሆነ ነገሮች ሳደርግ አለ ቶሎ አልናገርም።
እና አይደል? አይ በጣም ጎበዝ ናት። ግን ማለት just ይሄን ነገር handle ማድረግ እኔ ብሆን ራሱ እምባዬ ነው የሚመጣው ቶሎ ሰው እንደዛ ቢለኝ ቤቱ ሂጄ ማለት ነው። እና በጣም ነው ያደነኩት። Anyway በቃ ተገኝታለች። የዛሬው ቪዲዮ ይህንን ይመስላል። እናመሰግናለን።
ሰላም ሁኑ ጓደኞቼ። ለገኒ አዲስ የሆናችሁ ካላችሁ subscribe አድርጓል፣ like፣ share አድርጉ። ለማንኛውም ዛሬ ጉድ ሰርተውኛል። ኢትዮጵያ ውስጥ ለመጀመሪያ ቀን prank።
ሰላም።